ትልቁ እግዚአብሔርም እኮ አንተ ተብሏል።
እንትን ሜክሲኮ የሚገኘው መጀመሪያ ሄድ ነው ሜክሲኮ የሚገኘው እስር ቤት ነው።
ለምንድን ነው ብለህ አስባችሁ ታውቃላችሁ?
በቃ ልዩነት አለን በባልደራስ ዙሪያ። በዱላ አይደለም፣ በጦርን በጥይት አይደለም መፍታት ያለብን፣ በምርጫ ካርድ መፍታት እንችላለን ለማለት ነው።
እኔ ለምሳሌ መታወቂያ አልይዝም። ባልደራስ የኦሮሚያ መሆን አለበት።
ሰው ሰውን ማበላለጥ ኃጢአት ነው። ለምን ሁላችንም የማን አምሳሌት ነን? የጌታ አምሳሌት ነን፣ ተምሳሌት ነን። ፈቃድ ከሆነ በጸሎት ይህንን ውይይታችንን እንዘጋ ደስ ይለኛል።
በሚገባ ዛሬ በእንዲህ ሁኔታ ከወንድም እህቶቼ ጋር እንድንገናኝ ስለወደድክ
እንዴት ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ዋላችሁ? እንግዲህ ዛሬ የመጣ ነው እንኳን በሰላም አወጣሁት ከእስር ቤት ለማለት ነው። እውነት ተናግረው ጽዋውን የመድኃኔዓለምን የጌታን እንደ ጌታ የቀረበልዎትን ጽዋ የእውነት ለእውነት ተብሎ የተከፈለ ጽዋ ጨልጠዋል። ለዛ ያለንን ክብር ለመግለጽ ነው የመጣ ነው። በባህላችን መምህር ሲሆን በተለይ የክርስቶስን ቃል የፈጣሪን ቃል የሚያስተምር ሰው አንቱ ነው የምንለው። ስለዚህ በዛ አግባብ ነው እንጂ ታናሼ እንደሆነ አውቃለሁ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ትልቁ እግዚአብሔርም እኮ አንተ ተብሏል እና አንተ እያልከኝ አውራኝ ምንም ችግር የለም።
እሺ፣ በኢትዮጵያ ባህል መሰረት እሱን ለመጠበቅ ብዬ ነው። በጣም እናመሰግናለን።
አሜን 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 አሜን።
እንኳን በሰላም አስፈታዎት ማለት እንፈልጋለን እና ትንሽ ስለዛም ነገር ቁጭ ብለን እናገር።
እሺ፣ እኔም እንግዲህ በጣም ነው የማመሰግነው አክብራችሁኝ ስለመጣችሁ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ይሄ አንዱ ባህላችን ነው፣ የጌታም አደራ ነው። ደስ ከሚላቸው ጋር ደስ ይበላችሁ ስለሚል እግዚአብሔር ቃል ከሚያዝኑም ጋር ማዘን እንዳለና በሀዘኔም በደስታዬም ከጎኔ ስለቆማችሁ እግዚአብሔር ያክብርልኝ እላለሁ። ባልደራሶች
መናገር እዚሁ አጋጣሚ ላይ የምንፈልገው እኛ ጉዞ በነበርንበት ሰዓት አንተን ለመጠየቅ ፕሮግራም አውጥተን ነበር። እዚህ አዲስ አበባ ስንመጣ መጀመሪያው ጠያቂያችን ፓስተር ቢኒያም እና ዝግጅት ባደረግንበት ሰዓት ላይ በማግስቱ ተፈታሉ እና እሱ ደግሞ የበለጠ ሁለተኛ ደስታ ነው የሆነው እና እንኳን ለቤትህ እንኳን ለልጆች ያበቃ ብለናል።
እውነት ነው። አሜን አሜን።
ቅድም አንስቻት ነበረ።
አዎ
ታስታውስ እንደሆነ እዚህ እንደመጣን ወደ አንተ ለመምጣት ፕሮግራም ይዘን ነበር እሱ እንዳለው። በዛ መሰረት እንትን ሜክሲኮ የሚገኘው መጀመሪያ ሄድ ነው ሜክሲኮ የሚገኘው እስር ቤት ነው የፌዴራል እኛ የነበርንበት እዛ ትሆናለህ ብለን እና ሲያዩን ፖሊሶቹ በጣም ነው የደነገጡት፣ ምን ሊያደርጉ መጡ በሚል ማለት ነው።
አዎ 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 አዎ
እና ቀረብ ብለን ማን ነው የምትፈልጉት ሲሉን አይ ፓስተር ቢኒያም ነው ተባለ። እስቲ ቆይ መኖሩን check እናድርግ ብለው ውስጥ ገብተው ጠያይቀው አይ ፓስተር ቢኒያም የለም የሚል ነገር፣ ከዛ ተቸገርን። የለም የሚል ነገር ነገሩ ተቸገርን የት እንዳለ ለማወቅ። በኋላ ስንታየው ጎበዝ ነው፣ የት እንዳለ እንደምንም ፈልጎ አገኘ። በኋላ ባለቤትህንም ማግኘት ቻለ እና ባለቤትን ካገኘን በኋላ እሱ መጀመሪያ ደውሎ አናገራት።
አዎ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እንግዲህ አንቺ ብያለሁ ብዬ ነው በዛው ቅድም በሰጠኸኝ ፍቃድ መሰረት። እና እሷ ጋር እንግዲህ እንደ ማታ መጀመሪያ ስንታየው አናገራት። በኋላ እኔ ሳናግር ማታ ከእሷ ጋር ቀጠሮ ያዝን።
ያ
በነጋታው ወደ አንተ ወዳለህበት ወደ አዲስ አበባ ወንጀል ምርመራ እዛ ለመምጣት ከእሷ ጋር ቀጠሮ ያዝን። በቃ ጠዋት እንመጣለን፣ ጠዋት አንቺ ትገቢያለሽ ወይም እኛ እንቀድማለን ብለን ቀጠሮ ይዘን እንግዲህ የምናወራው በእኔ ስልክ ነው። የእኔ ስልክ ደግሞ ምን ሊሆን እንደሚችል ትገምታለህ። እና ቀጠሮ ይዘን ከተወሰነ ሰዓት በኋላ ፓስተር ቢኒያም ተፈታ የሚባል ነገር ስንሰማ ቸሩ መድኃኔዓለም አመስግነናል።
አሜን አሜን
የእግዚአብሔር ፍቃድ እንኳን በዚህ ሊቋጭ ቻለ ማለት እንፈልጋለን።
አሜን አሜን። እሺ፣ አመሰግናለሁ። ክበሩልኝ። ያው እኔም ልትጠይቁኝ ስለመጣችሁ በጣም ነው የማመሰግነው። እስር በምክንያትም ሆነ ያለ ምክንያትም ሰው ይታሰራል። ምክንያት ይኖራል፣ ደግሞ ያለ ምክንያቱም ብዙ ሰዎች ይታሰራሉ። እና እንግዲህ እስር ቤት ቆይታዬ ለእኔ ሁሌም በየተለያየ ሚዲያ እንደምናገረው ለእኔ ያንን ቪዛ ቢኖረኝ ገብቻለሁ። በአንድም በሌላ ገብቼ ያየሁበት ነገር እግዚአብሔር የፈቀደው ነገር ነው በህይወቴ ላይ። እና እዛ በጣም ልቤን የሚነኩኝ ብዙ ነገሮች አይቼ ያንን ራሱ መስመር ለማስያዝ ሀሳብ ያገኘሁበት ስፍራ ነው።
በእስር ቤት ቆይታዬ እንግዲህ የሰራሁትን ነገር ወደፊት በግልጽ እናገራለሁ። ግን ያነበብኳቸው ዳኛው ማን ነው የሚል አንድ መጽሐፍ አንብቤያለሁ።
ታደለች አዳነች አዳነች ታደለች ታደለች።
ሀብተ ታደለችና ብርሃነ መስቀል፣ አዎ፣ እና ብርሃነ መስቀል፣
ታደለች ኃይለ ሚካኤል የብርሃነ መስቀል ባለቤት ማለት ነው።
አዎ፣ በጣም amazing መጽሐፍ ነበር። እና ሌሎች መጽሐፎችም እያነበብኩ ነበር ከመጽሐፍ ቅዱስ ውጭ። ለእኔ መልካም ነው የሆነልኝ እና ህዝብ ግን ይጨነቃል፣ ህዝብ ግን ግራ ይጋባል። እኔ ግን ትልቅ ትምህርት ተምሬበታለሁ፣ ደግሞም አስተምሬበታለሁ ትውልዱ። ዛሬ ደግሞ እንግዲህ እናንተ በዚህ አጋጣሚ ልትጠይቁኝ ስትመጡ እግዚአብሔርን አመስግኛለሁ፣ ጸልያለሁ። እንግዲህ ጋዜጠኛ የመብት ተሟጋች እስክንድር ትልቅ ቦታ አለን ለአንተ፣ እንወድሃለን፣ እናከብርሃለን። የምትታገልበት ዓላማ ግልጽ ነው፣ ይገባናል። እኔ ደግሞ እስክንድርን ባገኝ የምጠይቃቸው ጥያቄዎች አሉኝ ብዬ የማስብ ነበር። ምክንያቱም ችግሩን ማወቅ ለመፍትሄ 50 ወይም ግማሽ percent መንደርደሪያ ነው ለማግኛ የሚል አባባል አለ እና ሀገራዊ እይታችን መስፋት አለበት። በዛ እስር ቤት የኦነግ አመራሮችን አግኝቻለሁ። የኦነግ ሸኔ አመራሮችን አግኝቻለሁ። የህወሓት ሰዎችን አግኝቻለሁ። የኢንሳ ትልልቅ ሰዎችን አግኝቻለሁ። ምን ልበል፣ ብዙ ሰዎችን አግኝቻለሁ እና ከመጸለይ ባለፈ ተወያይቻለሁ። ኢትዮጵያን ልናድናት የምንችልበት መንገዱ ምንድን ነው የሚለውንም እንድሸክፍ አድርጎኛል ያ እስር ቤት። ለምሳሌ እያንዳንዳችን ኢትዮጵያውያን የምንወደው ሰንደቅ አለን፣ ሰንደቅ ዓላማ አለን፣ የዓላማ ማሳያ። አንተ ደግሞ በጣም ነው የምትወደው፣ እኛም በጣም ነው የምንወደው። ያው እንግዲህ እንደምታውቀው ባለቤቴ ጀነራል ጃገማ ኬሎ ልጅ ነች። አባባ ስሞት እንኳን በዚህ ቅበሩኝ ብለው ነው እና የሀገር የኢትዮጵያዊነት መለያ መታያ ዓለም አቀፋዊ መለያዋ ነው ሰንደቋ። ብዙዎች ተጋርተውታል። እቺ ሀገር ግን እቺ ኢትዮጵያ ብለን የምናስባትን ሀገር እንዴት ማስቀጠል እንዳለብን ለማሰብ ይህም ባንዲራ ብቻ የምንወድ ከሆነ ሌላው የሚይዘው ባንዲራ እኔ እናንተ የምንወደውን ባንዲራ አረንጓዴ፣ ቢጫ፣ ቀይ ቀለም ያለውን ባንዲራ እኔም በጣም ነው የምወደው። ሌላው ባንዲራ ግን ለምንድን ነው ሰዎች የጠሉት? ይሄ ከዚህ በፊት የማስበው ነው፣ ግን በእስር ቤት ትልቅ የተማርኩበት ትምህርት ነው። ለምንድን ነው በወለጋ በኦሮሚያ ክልል ይህን ባንዲራ የሚጠሉት ለምንድን ነው ብለህ አስባችሁ ታውቃላችሁ? አዎ
በደንብ አስቤዋለሁ፣ ግን ጣልቃ አልገባም።
አዎ። እንግዲህ እሱን ስናስብ ነው ማሻሪያውን የምናገኘው። አታስብም ብዬ አላውቅም። እዛ እስር ቤት ለምሳሌ ካገኘኋቸው ሰዎች ይህም ባንዲራ የያዙ በንጉሥ ኃይለሥላሴም ሆነ በደርግ በህወሓትም ዘመን ይህም ባንዲራ ይዘው ወንድሞቻቸውን የገደሉ ህዝቦች አሉ። እኔ የማልወደው reject የማደርገው ይህም ባንዲራ ፓስተር ወድጄ አይደለም። ይህም ባንዲራ ይዘው ወንድሜ ህወሓቶች እያየሁት ከታተፉብኝ በአይኔ እያየሁ አልፎ ተርፎ አንድ የጅማ ልጅ ምንድን ነው ያለኝ፣ ጊቤ በረሃ የሚባል አለ እና አባባ ብዙ ጊዜ ይናገራሉ እና እዛ ጣሉት። ይህም ባንዲራ የያዙ ሰዎች አሉ። እኔ አሁን ሳየው ወንድሜ ፊት ይመጣል፣ እረበሻለሁ። ስለዚህ እንዴት ነው የሚል ነገር እዚህ ሰው ላይ መስራት ነበረብኝ። ታዲያ ባንዲራው እጅ አለው? ባንዲራው ሳንጃ ይዞ ነበረ?
ባንዲራውን እኮ የያዘው ሰው ይሄን አደረገ ማለት ባንዲራው ይሄን አደረገ ማለት አይደለም። እሱ ሰው ነው፣ ተለዋዋጭ። ስለዚህ ወርጄ መስራት እንዳለብኝ ባንዲራዬን ብቻ አቅፌ ሳይሆን ባንዲራው የጎዳቸውን ትውልዶች መጠገን እንዳለብኝ አንዱ የተማርኩበት ቦታ። በዚህ አጋጣሚ እንግዲህ ምን በቀደደው ምን ይገባል እንደሚባለው ባንዲራ ሌላ የሚወደድ ባንዲራ ደግሞ መጣ። እሱንም የማስተማር ግዴታ እንዳለብኝ እኔ ተረድቼ ወጥቻለሁ። ስለዚህ ምናልባት አንዱ ወደፊት እንግዲህ የክብር እንግዳዬ ነበር መድረኬ ላይ ባልደራስ ሊሰራ የሚገባው እነዚህ የተጎዱ ህዝቦችን ከዚህም በላይ፣ ምክንያቱም ስወጣ ሰምቻለሁ ወደ ወለጋ አካባቢ አንዳንድ ነገሮች እንዳደረጋችሁ ያለውን ነገር፣ ግን ህዝባችንን ማሻር አለብን፣ መንከባከብ አለብን። መለያችንን ያጎደፈው ከስብዕናችን የወረደ ስራ ያሰራውን ያ እነዛ ብለን የምናወራቸውን ክፉ ሰዎችን የጎዱብን የተጎዱብን ህዝቦች አሉንና እንዴት እንደምንጠግናቸው ትልቅ assignment ይጠብቅብናል። ይሄን አቅጣጫ በጣም አይቻለሁ፣
ጥሩ ነው።
በጣም አይቻለሁ።
ይቅርታ እዚች ጋር እንደው አስተያየት እንድሰጥ ብትፈቅድልኝ።
አዎ
ትክክል ነህ። አንድም ሰው በዚህ መንገድ የተጎዳ ሰው ካለ ሁላችንም ያንን ሰው ለመጠገን ለመገንባት መረባረብ አለብን። በተለይ እንደ ክርስቲያን ማለት ነው።
እውነት ነው።
እስከ ጫፍ ድረስ ሄደን መመለስ ነው ያለብን፣ የሚመለስ ከሆነ ማለት ነው። ግን በሌላ በኩል ደግሞ የተለያየ የታሪክ እሳቤ፣ አረዳድ፣ እሳቤ እና ራዕይ ያለን ደግሞ ሰዎች አሉ። ምንም ጉዳት ሳይደርስብን በተለይ በፖለቲካ ተዋናዮች ደረጃ ማለት ነው።
አዎ
እና ከዛ ተነስተን ለሰንደቅ ዓላማው የምንሰጥ፣ ለባንዲራው ዋጋ የምንሰጥ አለን እንደ አንተና እንደኛ። በሌላ በኩል ደግሞ አይ በቃ እኔ ኢትዮጵያዊ አይደለሁም፣ የኢትዮጵያ ታሪክ የኔ ታሪክ አይደለም፣ ቅኝ ተገዝቻለሁ ብለው አቋም የወሰዱ ደግሞ አሉ። እነሱ ጋር የሀሳብ ልዩነት ነው ያለው።
ያ
በክርክር ምንፈታውም አይደለም፣ ላለመስማማት ነው የምንስማማው።
አዎ
እኔ ተከራክዬ እሱን ላሳምን አልችልም፣ እሱ ተከራክሮ እኔን ማሳመን አይችልም። ለ50 ዓመታት ገደማ የተደረገ ክርክር ነው።
አዎ
አሁን ጥያቄው ምንድን ነው? ለምሳሌ በዚህ በብዙ መንገድ ይገለጻል። ግን በባንዲራው ጥያቄ የትኛው ነው፣ የትኛው ወገን ነው የብዙሃኑ ሕዝብ ድጋፍ ያለው፣ ይሄ ባንዲራ የኔ አይደለም የሚለው ነው ወይስ ይሄ የኔ ባንዲራው የኔ ነው የሚለው ነው አሁን የቀረው። በደንብ ህዝብ ጋር ቀርበን ተከራክረን ህዝብ ብይን መስጠቱ ነው የቀረው። አሁን ያቃተን እሱን አውድ መፍጠር ነው። እሱን እዛ ደረጃ ላይ ጠቅላላ ፖለቲካውን እዛ ደረጃ ላይ አድርሰን ሁለታችንም ለህዝብ ድምፅ ለህዝብ ብያኔ መገዛት ነው የቀረን። አሁን ችግር የምለው ምንድን ነው? ህዝብ ምንም አለ ምንም ህዝብ ሊሳሳት ይችላልና እኔ አልቀበለውም የሚል በሁለታችንም በኩል አሉ። በሁለታችንም በኩል አሉ። እነሱን ማስተማር ይገባናል። ለህዝብ መገዛት አለብን። ለብዙሃኑ ድምፅ ሁላችንም እጅ መስጠት አለብን። ይሄ ማለት አንድ ጊዜ ድምፅ ተሰጠ ማለት የመጨረሻ ውሳኔ ነው ማለት አይደለም። ከዛ በኋላ ደግሞ ቀስ ብለን ሀሳቡን ለማስቀየር ጊዜ አለ እና እዛ ደረጃ አልደረስንም ለማለት ነው። እና በቃ ልዩነት አለን በባንዲራው ዙሪያ።
እውነት ነው።
እኛ የአረንጓዴ ቢጫ ቀዩን የምንቀበል ሰዎች ብዙሃኑ ህዝብ ከኛ ጋር ነው ብለን እናምናለን ከልባችን። እድል አልተሰጠውም እንጂ ብዙሃኑ ህዝብ እንደዛ። ደግሞ ሌላ ደግሞ እንደውም sizable minority የሚሉት ፈረንጆች የማይናቅ ቁጥር ያለው ግን አናሳ ድምፅ ያለው ከብዙሃን ኢትዮጵያውያን መካከል ደግሞ ይሄ ባንዲራ ምንም ሳይሆን ማለት ነው የኔ አይደለም ይላል። እና እኛ ወይም እኛ ተሸንፈን ያንኛውን መቀበል አለብን ወይ እነሱ ተሸንፈው እኛ መቀበል አለብን ለማለት ነው። ዋናው ቁም ነገር ምንድን ነው? በኃይል አይደለም መፍታት ያለብን፣ በመፈነካከት አይደለም፣ በዱላ አይደለም፣ በጦርን በጥይት አይደለም ይሄን መፍታት ያለብን፣ በምርጫ ካርድ መፍታት እንችላለን ለማለት ነው።
አዎ እንግዲህ ምንድነው መሰለህ እስኪ መግባባት የምንችልበት፣ እኔም እንደ አንድ የሃይማኖት መሪ ይሄ ባንዲራ ይኸውልህ ስታቀለው ይቀላል። በመሰረቱ ያቀለለው ለምሳሌ ከዚህ በፊት ሰምተህ ከሆነ ይሄ ባንዲራ ጨርቅ ነው የሚል የመሪ ንግግር ሰምተናል ኢትዮጵያ ውስጥ።
ለዚህ ባንዲራ ደግሞ ደሜ ይፈሳል የሚል ትውልድ ደግሞ የሰማንበት ዘመን አለ። አሁን ሰው ለምን ጠላ የሚለውን አይታው ከሆነ የኛ ሀገር ምሁራኖች አያብራሩልንም። ማለት የዚህም የዛም አይደለውም ሲሉ እናያለን ብዙ ጊዜ ማለት ነው። ስለዚህ እኔ አሁን ባልደራስም ሳገኝ የቆሰለውን ይህም ባንዲራ አልወድም እያለ ያለውን ሰው ግለሰብ ቢሆን፣ ማህበረሰብ፣ ብሔር ቢሆን እንዴት እናክም? ስለዚህ respect አድርጎ ያላወቀ እኮ ነው፣ ያልገባው እኮ ነው፣ የሰው ልጅ ክቡርነትን ያልተረዳ እኮ ነው ይሄን ያደረገብን። ባንዲራውም አንድ አልነበረም። በቀኝ ግዛት የተገዙ ሁሉ ሲዋሱትና ሲለምኑ ያኔ አንተም እኮ ነበርክ፣ ዘር ማንዘር ነበር፣ አያቶች ነበሩ፣ አያቶች ክስ ምን ይሉ ነበር ብለን በአንድም በሌላ ይሄን ነገር መስራት እንዳለብን እንደው እስኪም ባገኘው ብዬ አስባለሁ። የመጀመሪያው። ሁለተኛው ባልደራሶች በጣም እንድታስቡ የምፈልገው ኮምፓሱ መስፋት አለበት። እኔ አሁን የአንተ አይነት energetic ሰዎች ኮምፓሳቸውን እንዴት ያስፉ፣ እንዴት ይገለጡ፣ የሚጮህላቸው ማን ነው? እኔ የሃይማኖት መሪ ነኝ። እኔ ለምሳሌ መታወቂያ አልይዝም። በግልጽ የአማራ ኦሮሞ የሚል መታወቂያ አልይዝም። በግልጽ ነው ነገር ማለት ነው። በዘረኝነት ነቀርሳ የተነደፈ ትውልድ ብዬ ነው የማስበው ማለት ነው። ምክንያቱም እኔ ኢትዮጵያዊ ነኝ። እንደምታውቀው እኔ እስረኛና ፖሊስ ነው የፈቱኝ የወለዱኝ የአምቦ እስር ቤት። አባቴ እስረኛ፣ እናቴ ፖሊስ ሆና ነው የተወለድኩት። ስለዚህ ከህግ በላይ ተወልጄ አልፌ ደግሞ ሰማያዊ ነኝ እያልኩኝ ኢትዮጵያዊነትን ከማንም ጋር ቁጭ ብዬ ባወራ ምንም በለው ምንም ኢትዮጵያዊነት ኩሩነት ነው። ኢትዮጵያዊነት ከኢትዮጵያ ያለፈ ትዝ ይልሃል ኢትዮጵያዊ ጃንደረባ ነቢዩ ኤርሚያስ እንግዲህ ከብሉይ ኪዳን ትልቅ ነቢይ ከሚባለው ጨርቅ ተልትሎ ከጉድጓድ ያወጣል እንኳን ለዜጋው ማለት ነው። ስለዚህ ባልደራስ ኮምፓሱን ማስፋት አለበት። ባልደራስ የአዲስ አበባ ብቻ መሆን የለበት። ባልደራስ የኦሮሚያ መሆን አለበት። ባልደራስ የሲዳማም የደቡብ ክልል መሆን አለበት። ሀሳብ ነው የምትሸጠው፣ ሀሳብ ነው የምታወራው፣ ሀሳብ ነው የምትሞግተው። ባልደራስ ሁል ቀን ሲታሰብ ለምን ከ6 ኪሎ በላይ ይታሰባል? ለምን 4 ኪሎ አካባቢ ብቻ ይታሰባል? ባልደራስ ሀሳብ ካለው የሚሸጠው የሚሞግትበት ሀሳብ ካለው ኮምፓሱን ያስፋው። ይህም በቁጭት ነው የምነግርህ። ምክንያቱም አንተ አሁን የአዲስ አበባ ሰው ብቻ respect የሚያደርግህ ሊመስላችሁ ይችላል። ብዙ ጊዜ ባልደራስ አዲስ አበባ የአዲስ አበባ ጉዳይ ከብዙዎች ከተነጋገር ያለው እንግዲህ ካነበብኩትም ነገር ማለት ነው። በነገራችን ላይ አዲስ አበባ የአፍሪካ መዲና ነች። የኢትዮጵያ ዋና ከተማ ነች። አዲስ አበባ የኢትዮጵያ ብሔር ብሔረሰቦች የ84ቱ መቀመጫ ነች። ታሪክ ወደ ኋላ ደግሞ የኔ ነው የሚል አንድ ብሔር ካለ በሀሳብ ልዕልና እንሞግተዋለን። በሀሳብ ይሄ ቤት የዛሬ 15 ዓመት የኔ አልነበረም። ይሄ ቦታ የኔ አልነበረም፣ የኛ አልነበረም። ባዶ መሬት ነበረ። በእርግጠኝነት ታሪክ ብናነሳ የአንድ ገበሬ ቦታ ነው። እኛ ደግሞ ብሔረ ጽጌ የሚባል መናፈሻ ታውቃለህ? ከነሚሚ ስብሐቱ በፊት ከብሔረ ጽጌ በፊት ያ መናፈሻ የባለቤቴ የዲንቃ ቤኛ የአያቷ የዲንቃ ቤኛ እና የሁለት የሌሎች ሰዎች ያ ግቢ እስከ አብዮት ፋና ትምህርት ቤት ድረስ እነሱ የሚያርሱበት ቦታ ነው።
በጣም ደስ ይላል።
ደጉ መንግስታችን አመጣንና እዚህ ቦታ ላይ ከዛ የመሰለ ግቢ አውጥቶ እዚህ ቦታ ላይ ኢህአዴግ አመጣና አስቀመጠ። አሁን ይሄ ቦታ ስታወጣለት ቦታ የሚጠራው የባለቤቴን ስም ነው። ያ ጄኒውንን ገበሬ አይደለም የሚጠራው። በዚህም ዙሪያ የተጎዳ ህብረተሰብ አለ። በግፍ ይዞታ ሁኔታ አንዱ እኛ ነን። ለምሳሌ አሁን ብሔረ ጽጌ እኛ ነው፣ የአያቶቻችን ነው።
እንዲህ ምናምን ማለት አንችልም። ተስማምተናል። በልማት ተነሱ ብሎ አታሎን እዚህ መተናል። ስለዚህ ማን ነው ለምሳሌ honest በግልጽ ነው የምነግርህ። እስኪ ምናልባት እኔ ሁል ቀን እናገራለሁ ለልጆቼም፣ እዛ የምታያት ገበታ ጋር ወደ ክፍለ ሀገር ስወጣ እራት ስንበላ ላልመለስ እችላለሁ ብዬ እነግራቸዋለሁ። ዛሬ እንዳይመስልህ፣ ከዚህ የዛሬ 5 ዓመትም 6 ዓመትም ወደ ኮንፈረንስ ሲሄድ ላልመለስ እችላለሁ። አንድ ቀን መንግስተ ሰማያት እንገናኛለን። አደራ ጌታን ጠብቁ ብዬ እመክራለሁ ለልጆች፣ ለባለቤቴ እናገራለሁ።
ትልቁ ምክር በዓለም ላይ ይሄ ነው።
አዎ።
የሰው ልጅ ትልቅ ምክር የሚሰጠው አሁን ያልከውን ጌታን ጠብቁ፣ መድኃኔዓለምን ጠብቁ፣ ኢየሱስን ጠብቁ የሚለው ምክር ነው።
እኔ እናንተ ለምሳሌ ላንገናኝ እንችላለን። ገብቶሃል አባባሌ?
በአካል በስጋ
በአካል እንዳልኩ ነው።
በአይነ ስጋ ማለት
አዎ፣ ማለት እንገናኛለን፣ ግን እንዲህ ማሰብ ትልቅ ነገር ነው።
ግን መንግስተ ሰማያት
ስለዚህ እኚህን ሁለት ነገሮች ለምሳሌ አዲስ አበባ ይገባናል የሚል ህዝብ ካለ ይገባናል የሚል ያ በሀሳብ ልዕልና ነው የምንረዳው። ከዛ በኋላ በህዝብ ቆጠራ ልናውቅ እንችላለን። እና እነዚህ ነገሮች ሁለቱን ነገር ጠብቅልኝ። አንተ የአዲስ አበባ አትሁን፣ አንተ የሆነ ብሔር ብቻ አትሁን።
እሱ ደግሞ ኃጢአት ነው።
የባልደራስ አዎ ባልደራስ
እሱ ደግሞ ኃጢአት ነው። ሰው ሰውን ማበላለጥ ኃጢአት ነው። ለምን ሁላችንም የማን አምሳሌት ነን?
አዎ
የጌታ አምሳሌት ነን፣ ተምሳሌት ነን።
እውነት ነው፣ እውነት ነው።
እና የሰው ልጅ ሁሉ ክብር አለው። ስለዚህ ሰውን በብሔር ማበላለጥ፣ ሰውን በሃይማኖት ማበላለጥ ኃጢአት ነው፣ ከፈጣሪ የሚያጣላ ነው።
አዎ አዎ አዎ
እና እንደ ፖለቲካዊ ትምህርት ብቻ ሳይሆን በኢትዮጵያዊነት ብቻ ሳይሆን ከዛም በላይ ደግሞ አንተ የህይወትህ ተልእኮ በሆነው መንፈሳዊ እንደ መንፈሳዊ መመሪያ አድርጌ ነው የምቀበለው ያለምንም ቅድመ ሁኔታ ማለት ነው።
አዎ አዎ። ስለዚህ ድሬዳዋ፣ አዋሳ፣ ወለጋ፣ አምቦ እስክንድር ቢሄድ፣ እስክንድር ቢሰራ፣ ባልደራስ ቢሰራ ራዕያችን ፖለቲከኞችም የሃይማኖት መሪዎችም አስተዳደራዊ ውቅርን ለማስፈን ስለሆነ ማለት ነው። ስለዚህ እኔ ሞክረው ነው የምልህ፣ ድሬዳዋም ወለጋም
እሺ፣ ይሄንን እንቀበላለን ያለምንም እንትን ያለምንም ግን እንደው 100% እንቀበላለን። የኢትዮጵያ እኛ ራዕያችን ኢትዮጵያ ነው። አነሳሳችንም ኢትዮጵያ ነው። ግባችንም ኢትዮጵያ ነው። የአዲስ አበባ አይደለም። አዲስ አበባ በአጋጣሚ ነው፣ ዝርዝር ውስጥ አልገባም። የተመዘገብነው ለምርጫ ለመሳተፍ ስንሮጥ ነው።
አዎ
ግን እኛ ኢትዮጵያውያን ነን።
አዎ
ግባችንም ራዕያችንም ልፋታችንም መስዋዕትነቱም ትርጉም የሚኖረው ለሁሉም ኢትዮጵያዊ እንደውም ሰፋ ብሎ ለሰው ልጅ በሙሉ የሰው ልጅ ሁሉ ለሚያስተሳስሩት እሴቶች ስንሰጥ ነው። እና አመሰግናለሁ ማለት ነው።
አዎ
እንቀበላለን፣ ያለምንም ቅድመ ሁኔታ እንቀበላለን።
አዎ። እንግዲህ እኔ ጥያቄዎች እንጃቸው። አንደኛ ኮምፓሳችሁን አስፉ። የአዲስ አበባ ብቻ ሳይሆን አገራዊ እይታችሁን ተንቀሳቀሱ።
ኢትዮጵያ
አንዱ ለሺ የሚሆንበት እርምጃን ማሰብ። ሁለተኛ በባንዲራ የተጎዳን ህዝብ ለማከም እንነሳ። ይሄ ባንዲራ የጎዳው ህዝብ አለ፣ የገደለው ህዝብ አለ። እናስተምር። ባንዲራው ሳይሆን ባንዲራውን የያዙ system ኦችና ግለሰቦች የጎዳው ህዝብ አለ። ስለዚህ እንዴት እናክም ብለን ትልልቅ panel discussion ኦች ያስፈልጉናል። ንስሐ መግባት አለብን። ኢትዮጵያዊ ሆኜ ኢትዮጵያውን በገደልኩበት መጽሐፉ ይሄን አላስተማረንም፣ ሲረዳዳን ያስተማረን እና ይሄን እንግዲህ እኔ ጥያቄ ነው። እንግዲህ አንተ ትልቅ ጋዜጠኛ እንደሆንክ አውቃለሁና እስኪ በልብ ያለውን ጥያቄ እቀበላለሁ።
እኔ እሺ፣ አይ ማከም አለብን፣ የተጎዱ ሰዎችን ማከም አለብን በሚለው ሙሉ ለሙሉ እቀበላለሁ። ግን ይሄ ነገር ግፍ ስለተፈጸመ ጸቡ ከባንዲራው ጋር መሆን አለበት፣ አንተ መልሰዋል መሆን የለበትም የሚሉ ሰዎች ካሉ እነሱ ማከም አለብን።
እውነት ነው።
ደግሞ ሌሎች ቅድም ያልኳቸው ሰዎች አሉ። አይ ምንም ሳይሆኑ ታሪክ አረዳዳቸው እና ራዕያቸው ከዚህ ባንዲራ ጋር አብሮ አይሄድም የሚሉ ሰዎች አሉ። እነሱ ምንም ማድረግ አንችልም። ከእነሱ ጋር ግን ምን መስማማት ያለብን ነገር አለ። እሱም ልዩነቶቻችንን
አዎ እውነት እውነት
በሰላም ለመፍታት፣ በህዝብ ድምፅ ለመፍታት፣ በልዩነቶቻችን ዙሪያ እንዳንዋጋ፣ እንዳንጎዳዳ፣ እንዳንፈነካከት መስማማት አለብን። ለዚህ እናንተም ታግዙናላችሁ። እኛንም ባንዲራውን የምንወደውንም ባንዲራውንም የኛም አይደለም የሚሉት፣ የጋራ ታሪክ አለን የምንለው የጋራ ታሪክ የለንም፣ ኢትዮጵያውያን ነን፣ ኢትዮጵያን አይደለም የሚለው ይሄ ልዩነት አብሮ የሚቀጥል ነው።
በሚገባ
እናንተ ደግሞ የሞራል አቅጣጫ መስጠት አለባቸው፣ የሞራል ተግሳጽ መስጠት አለባቸው።
እውነት
በተለይ እኔ እንደዚህ ብዬ ጠጠር ካነሳሁ እኔን መገሰጽ አለባቸው።
አዎ
የዚያኛውም ወገን ደግሞ እንደዚሁ ብሎ ጠጠር ካነሳ እንኳን አይደለም ጥይት እንደዚሁ መገሰጽ አለባቸው። ወደ እናንተ ነው የምንመለከተው ሁለታችንም ብዬ አስባለሁ።
እውነት እውነት
ይቺ ሀገር የእምነት ሀገር ነች ኢትዮጵያ።
እውነት
ሁሉም እንደ የእምነቱ በሰላም የሚኖርባት ጌታውን የሚያመልክባት ሀገር ነች ኢትዮጵያ።
እውነት
በተደረጉ ጥናቶች እኮ በቅርቡ የተደረጉ ጥናቶች እኮ በዓለም ላይ የአማኞች ሀገር ተብላ ከዓለም ከሶስቱ ትላልቅ ሀገሮች መካከል አንዷ ኢትዮጵያ ነች። ፓኪስታን ኢትዮጵያ ነች። እኔ ፓኪስታንን እናስታውሳለሁ፣ አንዷ ኢትዮጵያ ነች። እና የአማኞች ሀገር ናት እንደየእምነታቸው።
እውነት
አሁን ፕሮቴስታንቱም እንደ እምነቱ በጣም የበቃ ነው። በዓለም ላይ ካሉ ፕሮቴስታንቶች ጫፍ አናት ላይ ያለ ነው።
ያ
ኦርቶዶክሱም እንደዛ፣ ሙስሊሙም እንደዛ። እና በዚሁ አግባብ ፖለቲካችንንም ይህንን ታሳቢ ማድረግ አለበት ብዬ አስባለሁ ለማለት ነው። እና አደራ ተመልከቱን፣ ገስጹን፣ ምሩን።
ያ በደንብ አዎ።
የሞራል እንግዲህ ፖለቲካውን ሳይሆን የሞራል አቅጣጫ ስጡን ማለት ፈልጋለሁ። የመጨረሻ ትንሽ ስንታየውን እንትን ከማለት በፊት የመስቀል አደባባይን ላንሳ ቢፈቅድልኝ ከሆነ ብዬ ነው።
እሺ፣ ያው መስቀል አደባባይ መስቀል አደባባይ ነው።
አዎ፣ መስቀል አደባባይ እሱን ጉዳይ በሚመለከት ያው ሁላችንም አንተም እንግዲህ በዚህ ጉዳይ ላይ ሀሳብን ሰጥተሃል። እኛም ከዛ በፊት እንደዚሁ ሀሳብ ሰጥተናል። ብዙዎች ሰጥተዋል በዚህ ጉዳይ ላይ። ዋና ቁም ነገር ምንድን ነው? እኛ አሁን ስለ ሃይማኖት ፈልገን አይደለም ያንን ጉዳይ የምናነሳው፣ ወይ ደግሞ ለኦርቶዶክስን ኦርቶዶክስ ስለሆነች ወግነንላት አይደለም። እዛ የተነሳው የህግ ጉዳይ ነው። ሌላ ጣት እንትን የለም። ሌላ ከዛ ያለፈ አጀንዳ የለም። ያ ቦታ ይዞታው ህጋዊ ይዞታው የማን ነው የሚል ጥያቄ ነው። ያ ግን አልተፈታም። የቤተ ክርስቲያኗ ነው የሚለው አለ፣ የቤተ ክርስቲያኗ አይደለም የሚለው አለ። በዛ ማዕቀፍ ዙሪያ ነው ያ ጉዳይ ሳይፈታ እዛ ቦታ ላይ እንግዲህ እኛ ቀደም ብለን ያነሳነው ጥያቄ እዛ ቦታ ላይ ይሄ ጉዳይ ባልተፈታበት ሁኔታ በጣም ትልቅ ኢንቨስትመንት መንግስት ማፍሰስ አልነበረበትም። ይሄ ጉዳይ መጀመሪያ መፈታት አለበት፣ ህጋዊ እልባት ያስፈልገዋል በሚል ነው ያነሳነው። እና አንዳንድ ሰዎች ተሳስተው ሃይማኖት ፍለጋ እዛ ሄደ ወይም ሃይማኖት ወግነን ወደዛ እንደሄደ ያደረጉት ሰዎች አለ። እና ይሄ እንደዚህ አይነት ቅድም እንዳልከው መጠገን አለብን፣ ማከም አለብን፣ ማስተካከል አለብን ባልከው አግባብ ለሰው ሁሉ ግልጽ ሊሆንለት ይገባል። በተለይ በእኛ በኩል የሃይማኖት አጀንዳ አይደለም ያለን፣ የህግ ጉዳይ ነው። ህጉ ደግሞ ይገባታል ካለ ሊከበርላት ይገባል ለቤተክርስቲያኗ፣ አይገባም ካለ ደግሞ እናከብራለን። እሱ ችግር የለውም። ዋናው ያ ህጋዊነት ግን ከመንግስትም ከኛም ከኢትዮጵያ ከህዝብ ማለት ነው፣ ከህዝቡ ለእሱ ቅድሚያ መስጠት አለብን። ህግን ማክበር አለብን። የህግ በላይነት ነው ሊሰፍን የሚገባው ለማለት ነው የፈለግኩት።
አዎ እንግዲህ መስቀል አደባባይን ስናስብ አዎ እሺ።
እሺ ጨምር። ያው ትንሽ አቶ እስክንድር የተናገረው ላይ የመስቀል አደባባይ ጥያቄ በዋናነት የመብት ጥያቄ ነው። እኛ በሰዓቱ ቀድመን ከአቶ እስክንድር ጋር አብረን እዛ ተገኝተን ነበር። መብቴ ተነካ፣ ያንተ መብት ሲነካ እኛ እንደርሳለን። ለምን የፓስተር ቢኒያም መብት ይነካል ብለን እንደርሳለን። ለዛ የመብት ጉዳይ ነው እና አንተም እንደጠቀስከው ባለቤትነቱን እንደውም በይፋ ገልጸዋል። በዚህ ላይ ምንም ብዥታ የለም ብለህ ገልጸዋል። እና ይህንን የሚቀበሉ አሉ፣ የማይቀበሉ አሉ። ግን የማይቀበሉትም ቢሆን ጉዳዩን በሰላማዊ መንገድ መጨረስ አለባቸው እንጂ በኃይል ማስፈጸም አይደለም፣ በጉልበት ማስፈጸም አይደለም። በሰላማዊ መንገድ፣ በሰለጠነ መንገድ፣ በህግ በስርዓት መፈታት አለበት። ታሪካዊ ነው። የባለቤትነት የሞራልም የህግም መሰረት ያለው ባለቤት አለ ከተባለ ማን ነው ባለቤቱ? የህግ መሰረት አለው ወይ የሚለው በደንብ መፈተሽ አለበት። ይሄ ህዝቡ የሚፈርደው ስለሆነ ማለት ነው። ግን ዋናው ነገር ግን ቅድም አቶ እስክንድር እንዳለው ለሁሉም መቋጫው ሰላማዊ መንገድ ነው። ሰላማዊ መንገድ ነው። እኔ ቅድም አቶ እስክንድር ብዙ ጠቃቅሰዋል። ትንሽ የምናገረው ፓስተር ስትናገር ይሄ መሬት የኔ አይደለም ብለሃል። እኔ ትንሽ እዚህ ላይ ልዩነት ያለኝ ምንድን ነው፣ ያው የሰለጠነ የሀሳብ ውይይት ስለሆነ ያንተ ነው ነው የምለው። ይሄ የቆምኩበት መሬት የኔ ነው። የዜግነት መብቴ አንዱ የሚገለጸው በቆምኩበት መሬት ነው የሚለካው። የይዞታው ማረጋገጫ ነው ያንተ እንጂ መሬታችን የጋራችን ነው።
አዎ
በኢትዮጵያ ማዕቀፍ ውስጥ ያለው በዛ context ውስጥ ያለው መሬት የጋራችን ነው፣ ያንተም ነው። ለዚህ ነው ባድመ ሄጄ ወንድሜ የሚሰዋው። ለዚህ ነው ሶማሌ ሄጄ የምሰዋው። በምስራቅም በምዕራብም የምንሞተው የእኛ ስለሆነ፣ ስለዚህ ያንተ ነው።
በሰውነት ነው ማሰብ ያለብን። ለተወሰነ ቡድን ለተወሰነ የወል ስም የተሰጠ መሬት የለም። የይዞታ ማረጋገጫም የለም። ስለዚህ የወል ስም ነው ይሄ። ስለዚህ ይሄ መሬቱ የኛ ነው። ሰዋዊ የሆነ ሀሳብ ስናስብ፣ ከዚህ መንፈሳዊ የሆነውን እሳቤ ስናስብ የጋራችን ነው የሚለው ላይ በደንብ ልናሰምርበት ይገባል። የባንዲራ ጉዳይ ላይ እናንተ የሞራል ኃላፊነት አለባችሁ። አቶ እስክንድር እንዳለው ይህን ባንዲራ አንቀበልም ብለው የሚያቃጥሉም አሉ በአደባባይ። ቅድም እርስዎ ገልጸውታል። ይሄ ባንዲራ ሰው አልገደለም፣ ይሄ ባንዲራ ሰው አላፈናቀለም። ግን ይሄን ባንዲራ ግን የሚጠሉት ሰዎች ግን ጥላቻቸውን በኃይል ማስፈጸም አይደለም፣ ሰው በመግደል አይደለም ማስፈጸም ያለባቸው። ይሄ ባንዲራ እንዲቀየር ከተፈለገ በሰላማዊ መንገድ በሰለጠነ መንገድ መቀየር የሚችሉበትን የህግ ማዕቀፍ መከተል እንጂ ሰው መግደል እንደ አማራጭ መውሰድ የለባቸውም። እና እናንተ ይህንን የሞራል ኃላፊነት ብትወስዱ፣ እኛ ደግሞ ሰላማዊ መንገዱን ብንመርጥ መሀል ላይ እንገናኛለን። እና ይሄንን ታሳቢ ያደረገ ነገር ማድረግ አለብን። እናንተ መንፈሳዊውን አግዙ፣ እኛ ፖለቲካውን ሰላማዊ እናድርገው። ኢትዮጵያ ትድናለች ብዬ አስባለሁ።
Thank you። እንግዲህ ስንትዬ፣ እኔ ምንድን ነው ስለ shifting ነው እኔ ቅድም ሳውራ የነበረው። እኔ ከዛ መጥቼ እዚህ ጋር መጣው ይህም ቦታ ሌላ ሰው ይዞት ነበር ከሚል concept ነው። ስለ ባንዲራ በነገራችን ላይ ስለ ሰንደቅ ዓላማ የኮራና የሀሳብ ልዕልና ያለበት ሙግት አልነበረም፣ ማሻሪያውም አልነበረም። አሁን አይታችሁ ከሆነ የቀደሙ መሪዎቻችን እስካሁን ስለ ባንዲራ ስለ ሰንደቅ ዓላማ አያወጉንም፣ ስቀሉት ይሉናል እንጂ ማለት ነው። ስለዚህ እነዚህ የተጎዱ ሰዎች ለምን አደረጉ የሚለው ተጠግተናቸው መስማትና ባንዲራው ይህን እንዳላደረገ ቅድም conclusion ስንሰጥ እንዳላደረገ ማውጋት አለብን ነው። መስቀል አደባባይ ላይ እንግዲህ በግልጽ እኔ ከእናንተ ሀሳብ ነው የምስማማው። ምንድነው ይሄ ቦታ እኔ አሁን ለምሳሌ መጥቼ ስናገር በመስቀል አደባባይ ክንውኑ ታሪኩን ስለማቀው ነው። እኔም አባቴ ከፍተኛ ሶስት ስራ አስኪያጅ ነበረ። እዛው ዲ አፍሪካ አካባቢ አምስተኛ ብዙ የሰራ ሰው ነው። ታሪክ እናውቃለን ማለት ነው። ስለዚህ እውነት እንናገር ከተባለ ብዙ ኦርቶዶክስ አማኞች ኦርቶዶክስን አያውቋትም። እኔ አሁን ሽንጤን ገትሬ የምሟገትለት ብታምኑም ባታምኑ እውነተኛ ሀሳብ ስለሆነ ነው። የኢትዮጵያ ቤተክርስቲያን የአይሁድ በአባታችን በአብርሃም የነበረውን አምልኮ ነበራት። የሶሎሞንን ዘመን ስናስብ የመጣ ነገር አለ ኢትዮጵያ ውስጥ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የዛሬ 2000 ዓመት ሲመጣ የተቀበለች ነች። ቤተ ክርስቲያን እኮ የሚል ስያሜ ራሱ ያገኘ ነው። አሁን አንዳንዶች ዝም ብለው በዘረኝነት ነቀርሳ የተነደፉ ትውልዶች የዛሬ እኮ እኛ የመጣ ነው ምናምን፣ ይሄ ያሳፍራል። መጽሐፍ ቅዱስን ስለማያውቁ ነው። Ethiopian church history፣ African church history፣ generally የ church ታሪክን ስለማያውቁ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ እናት ቤተክርስቲያናችን ነች። ለእሷ ደግሞ እንኳን የሚሊዮን የቢሊዮን ገንዘብ የወጣበት invest የተደረገበት ቦታ ስጦታ ቀርቶ ሌላም ሲያንሳት ነው ከዋለችው ውለታ ከማንነቷ። በነገራችን ላይ አምናለው። ከዛም ስወጣ ያደረግኩት ነገር አለ፣ በባለቤቶቹ ይገለጥ የሚል ነው እና እልባት ያገኛል ብዬ ተስፋ አድርጋለሁ ማለት ነው። ስለዚህ በማን ያምራል፣ በማን ያምራል ይሄ ቦታ? እሷን አሳዝነህ የብሔር ብሔረሰብ አደባባይ ብታደርገው፣ የህዝብ አደባባይ ብታደርገው በማን ያምራል? ለምን እናሳዝናታለን? እናት ቤተክርስቲያናችን ነች። ስለዚህ ይሄ እዛም ተጠይቄያለሁ። እንዲህ የተንጠለጠልኩ ራሱ መስቀል አደባባይ የማን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው እያልኩ ነው። ይገባታል ብዬ ነው የማምነው። ሰጪና ነሹ ምድርና ሞላው ከእግዚአብሔር ነው ነው የሚለው። አሁን አንዳንድ ሰዎች ታሪክ እያነሱ ቅድም እንዳልኳቸው አባባል ቀድሞ ምናምን ይላሉ። ምንም ችግር የለም። እናት ቤተክርስቲያን ምንም ምንም የማንወላዳበት ኢትዮጵያን ያቆየችልን ሀገር ብለን የምንጠራት ቤተክርስቲያናችን ነች። ስለዚህ መንግስትም አምናለሁ ትኩረት ሰጥቶ በቱሪዝም ያስገባችውን ግምት ውስጥ አስገብቶ ለኢትዮጵያ የዋለችውን ውለታ በግምት ውስጥ አስገብቶ እኛ እኮ እሷ ኑ ልትለን ትችላለች፣ ኑ አርጉበት ልትለን ትችላለች። ሙስሊም ወንድሞቻችንን ኑ አርጉበት ነገር ልትለን ትችላለች፣ ልትላቸው ትችላለች። ያምራል በእናት ትናንትና እኮ ኑ ብላ እኮ ጠርታለች። ነቢዩም ይሄን አረጋግጠዋል። እኛም ስንመጣ ይሄን አረጋግጠናል። ስለዚህ እሷን እያሳዘኑ ግን እግዚአብሔርን ማምለክ የለም። እሷን እያስከፉ ግን ህዝብን ማስተዳደር የለም። ስለዚህ አምናለሁ። ቀድሜም ከመያዜም በፊት ተናግሬያለሁ። ከንቲባ ይቅርታ ይጠይቁ፣ እንደ ግለሰብ ይቅርታ ያስጠየኳቸው ሰዎች እሳቸውም ይቅርታ ጠይቀው ምንም ችግር የለም እኮ። ሐሰት ማለት አንደበታችን ላይ እኮ ስህተት ልንናገር እንችላለን፣ አውቀንም ሳናውቅም ማለት ነው። ስለዚህ ይሄንን በውይይት በሰላም በእውነት እኔ ከልቤ ነው የምነግራችሁ። እናቴ ነች። እኔ በ14 ዓመቴ ነው ያረፈችብኝ እናቴ እና የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሳስብ እናቴን ነው የማስበው፣ ሀገሬን ነው የማስበው። የማያውቃት ያልፋፋታል፣ የማያውቃት ይንቃታል፣ የሚያውቃት ግን ውለታዋን ይመልስላታል። ስለዚህ መስቀል አደባባይ ቀርቶ ሌላ መስቀል አደባባይ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ተሰርቶ ቢሰጥ አስከበረችን እንጂ አላዋረደችን። እኔም ከዚህ አንጻር ነው የምናገረው። ከማረጋገጫ ያለፈ ይሄ ነው። ስለዚህ በሰጪና በነሺ የሚወሰን ነገር ሳይሆን ከውለታዋ ይዛው ከመቀመጧ ታላቅ ነገር የተነሳ መስቀል አደባባይን ከዚህ በላይ አሳምረን ለምሳሌ እንደ ፈረንሳዩ አርማ ምልክት እንደ ሌሎች በዛ ቦታ ላይ የመስቀል አርማ ተደርጎ ውለታዋን ለትውልድ እንድናስተላልፍ ይሄም ለካ ይቻላል፣ በሀሳብ ልዕልና ይሄም ለካ ይቻላል። መንግስት እኮ እየካሰ እኮ ነው፣ በአንድ በሌላ ካሳ ላይ ነኝ ብሏል። እና ይሄ ማድረጉ ትልቅ ነገር አለ። ይሄ አቋሜ ነው። ለመንግስትም ተናግሬ ያለው፣ ለሌላውም ህዝብ ተናግሬ ያለው። እኛም ደግሞ መከጀል የለብንም። አሁን አማኝ ፕሮቴስታንቱም ሆነ ሙስሊሙም ሌላው ሄዶ መከጃጀል ጥሩ አይደለም። እና እኛ አቅም አለ። ለምሳሌ ሙስሊሞች በግልጽ የምነግራቸው ኮዬ ፈጬ አካባቢ በሆነ ቦታ ቢሰጣቸው በአንድ ዓመት ውስጥ አደባባይ መስራት ይችላሉ። በእርግጠኝነት የምነግራችሁ ማለት ነው። አላማ አላቸው። ስለዚህ እንዲህ አይነት ቦታ ጠቅላይ ሚኒስትሩም ከዚህ በፊት እንደተናገሩት ሌላ አደባባይ ስሩ እንዳሉ ሌላ አደባባይ ተሰርቶ ለሌላው ቢሰጥ ይሄን አድርጎ እቺ ትልቅና ሀገር የሆነች እናት ቤተክርስቲያንን ማስከፋት የለብንም የሚል ሙግት ነው የተሟገትኩት። የሀሳብ ልዕልና ነው ያወራሁት እና በዚህ ደግሞ ባለፍኩበት የትኛውም ጎዳና እንደ ሙሉ ደስታ ቆጥረዋለሁ እንጂ በፍጹም አላዝንም። ሞትም ቢሆን በዚህ ንግግሬ እንደ ሙሉ ደስታ ነው የምቆጥረው። ይህም በእግዚአብሔር ፊት ሆኜ ነው የምነግራችሁ እና ይሄ ነው። እናንተም በርቱ። እናምናለን። የሃይማኖት መሪዎችም ፖለቲከኞችም ተቀራርባችሁ በሀሳብ ልዕልና ተወያይታችሁ አድማሳችሁን አስፍታችሁ የሰው ልጅ ክቡርነትን ሸክፋችሁ ለትውልድ የረፍት ምክንያት እኛ ካለፍን በኋላ ሰላም የሚሆን ልጆች፣ ሰላም የሚሆን ትውልድ፣ እኛ ከሄድን በኋላ በቃ ሰላም የሚሆን ምድርን ለትውልዶቻችን እንድናሳልፍ ደግሞ ከረዳን ደግሞ ጥቂት አይተን የምናልፍ ሰዎች እንድንሆን ለፍቅር፣ ለአንድነት፣ ለመተሳሰብ የአንዱን ማክበር የሌላውን መውደድ ተዋዶና ተቆራኝቶ ትልቋን ኢትዮጵያ ትልቅ ለማድረግ በእግዚአብሔር ችሎታ በተሰጠን ጸጋ እንበርታ መልእክቴ ነው እና በጣም ነው የማመሰግነው።
በጣም እናመሰግናለን። ፍቃድ ከሆነ በጸሎት ይህንን ውይይታችንን እንዘጋ።
በሚገባ በሚገባ በሚገባ።
ቆመን።
ወደር የሌለ የአብርሃም የይስሐቅ የያዕቆብ አምላክ ዛሬም የኛ አባትና አምላክ ዛሬ በእንዲህ ሁኔታ ከወንድም እህቶቼ ጋር እንድንገናኝ ስለወደድክ በምክርህ ግሩም የሆንክ እግዚአብሔር ሆይ ስለመከርከን፣ ስላስተማርከን፣ በውይይታችን ያንተ መልካምነት ስለተገለጠ እግዚአብሔር ሆይ እናመሰግንሃለን። አሁንም ለቆሰሉ ትውልዶቻችን ማሻሪያ የሚሆን የሀሳብ ልዕልና ለኢትዮጵያ እግዚአብሔር ሆይ የመፍትሄ ሰዎች አርገህ እንድታስነሳን ለሀሳብ ልዕልና፣ ለህብረ ብሔራዊነት ውቅር፣ ለሃይማኖታዊ መቻቻልና መከባበር አልፎም ተርፎ የሰማይን ሀሳብ ለማሰብ የመያያዣ ዘመን ስለፈጠርክልን እናመሰግንሃለን። በእንዲህም ሁኔታ ስላገናኘህን እንወድሃለን፣ እናከብርሃለን። በዚህ ስለነበረን ጊዜ እግዚአብሔር ሆይ ተመስገን። ይህም መርሃ ግብር በየዓለማት ሲበተን ሲታይ ለትውልድ ማንቂያ ማስተማሪያ እንዲሆን እንጸልያለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ታምነን ጸለይን። አሜን።